አምስቱ የሩሲያ የጦር ማምረቻ ፋብሪካዎች አስደናቂ ምርት። ራሽያ በተፈጥሮ ሀብትና ማዕድናት እጅግ የታደለች ሀገር ናት። የዓለም ባንክ ይህን የሩሲያን የተፈጥሮ ሀብት ሲገምት እስከ 75 ትሪሊየን ዶላር ይደርሳል ይለዋል። ሩሲያ እስከ 30% የሚሆነውን የዓለም ሀብት በግዛቷ ይዛለች ነው የሚባለው። የሩሲያ ጂኦግራፊ ለሩሲያ ኢኮኖሚ ወሳኝ ሚና የሚጫወት ሲሆን ሩሲያ እድገቷን ለማፋጠን በአብዛኛው ገቢ ላይ ትመካለች ይላሉ ጸሐፍት። የተፈጥሮ ጋዝ፣ ፔትሮሊየም እና ውድ ብረቶች ደግሞ ዋነኛው ለውጭ የምታቀርበው ምርቶቿ ናቸው። የብረት ማዕድን በገፍ በምድሯ መኖሩ ነው መሰል በመሳሪያ ምርት ማንም አይደርስባትም። በዚህ ጦርነት እንኳን በ3 ሳምንት የተኮሰቻቸው የመካከለኛ ርቀት ሚሳኤሎችና መድፎች አሜሪካ በዓመት የምታመርተው ሆኖ ተገኝቷል። ታንኮቿ የአሜሪካንን በእጥፍ ይበልጣሉ። ከ12,000 በላይ ታንክ አላት። ዋነኛ ግብአቱ ብረት በሆነው ታንክ ምርት የሚወዳደራት የለም። ከ1990 ወዲህ የሶቪየት ህብረትን አንድነት ካጣች በኋላ በአብዛኛው ኢንዱስትሪዋን ወደ ግል አዙራለች። ከመከላከያ ጋር የተያያዙ ዘርፎችንና ከኃይል አቅርቦት ጋር የሚነካኩ አንዳንድ ዘርፎችን ካልሆነ በቀር በአብዛኛው በግል የሚንቀሳቀሱ ናቸው። በእርግጥ ሩሲያ እንደ ዋግነር ያሉ የግል በመከላከያ ኃይል ስልጠናዎች ላይ ሳይቀር የሚሳተፉ፣ በአፍሪካና በደቡብ አሜሪካ አንዳንድ ሀገራት መንግስታትን የሚደግፉ ድርጅቶች ቢኖሩም የጦር ምርት አቅራቢዎቿ በአብዛኛው በመንግስት ቁጥጥር ስር ያሉ ናቸው። የዛሬ መዳረሻችን 24 ሰዓት ከሚሰሩትና የግብአት ችግር የሌለባቸው የሚመስሉትን ምርጥ የጦር መሳሪያ አምራች አስደናቂ ድርጅቶቻቸውን ነው። አቅምና ዝናቸውን በመጠኑ እናስቃኛችሁ። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ሰሞነኛ ሰምታችኋል ነው። የሩሲያ የጦር መሳሪያ ኢንዱስትሪ ከ2 ሚሊዮን በላይ ሰዎችን እንጀራ የሚያበላ፣ ቀጥሮ የሚያሰራ ሲሆን በስሩም ከ1300 በላይ ካምፓኒዎችን ያቀፈ ነው። እነዚህ ካምፓኒዎች በግልም በመንግስትም ቁጥጥር ስር ያሉ፣ ከቀላል መሳሪያ እስከ ግዙፉ ኒውክለር መሳሪያ ድረስ የሚያመርቱ ናቸው። እነዚህ ሰራተኞችንና ፋብሪካዎች ለሩሲያና ለክሬምሊን ቤተ መንግስት ቁልፍና ዋና ምሰሶዎች ናቸው። ታዲያ ከእነዚህ ሁሉ ኩባንያዎችና አምራቾች ሁሉ በቁጥር አንድ የሚቀመጠው ዋነኛ አምራች የሚባለው ድርጅት ሮስቴክ ይባላል። ይህ ኢንዱስትሪ በመንግስት ኮርፖሬሽን የወታደራዊ ምርምርና ልማት በበላይነት የሚቆጣጠረው ነው። ሮስቲክ የበርካታ ማምረቻዎች ተቋም ሲሆን እነዚህ ቴክኖሎጂዎች በጦር ሜዳ ላይ እንዲሰሩ ትልቅ ሚና ይጫወታል። ሮስቲክ እና አጋሮቹ ከሄሊኮፕተርና ከታጠቁ ተዋጊ ተሽከርካሪዎች አንስቶ እስከ ክላሽንኮቭ ጠመንጃዎችና ለሌሊት እይታ የሚያገለግሉ መነጽሮችን ሳይቀር ያመርታሉ። የሩሲያ ወታደሮች ሊጠቀሙበት እስከቻሉ ድረስ እያንዳንዷን ወታደራዊ ቁሳቁሶችን በማምረትና በመፍጠር የተካኑ ከ700 ሺህ በላይ ሰራተኞችን በስሩ ያቀፈ እጅግ ግዙፍ ድርጅት ነው። ይህ ኮምፕሌክስ በፕሬዝዳንት ፑቲን ሀሳብ አመንጭነት በ2007 የተቋቋመ ሲሆን አሁን በስሩ በመቶዎች የሚቆጠሩ ካምፓኒዎችን በማቀፍ የሩሲያ ወታደር የጀርባ አጥንት፣ በዓመት እስከ 4 ቢሊዮን ዶላር ድረስ የሚሸጥ ግዙፍ ተቋም ሆኗል። ሌላው በሩሲያ ውስጥ ከመከላከያ ሲስተም አምራችነቱና አቅራቢነቱ የሚጠቀሰው ተቋም አልማዛንቴ ይባላል። ይህ ኩባንያ በሩሲያ የጦር መሳሪያ ኢንዱስትሪ ውስጥ በዋነኝነት ከሚጠቀሱ የመንግስት ኩባንያ አንዱ ነው። ይህ ኮርፖሬሽን ማዕድናትን በማዋሃድ በተለይም የጸረ አውሮፕላን መከላከያ ስርዓቶችን በዋናነት የሚያዘጋጅ ነው። በሞስኮ የሚገኘው ይህ ግዙፍ ኢንዱስትሪ በዓለማችን ላይ ካሉ እጅግ ከፍተኛ የመከላከያ ኮንትራክተሮች መካከል በቀዳሚነት ደረጃ ላይ የሚቀመጥ ሲሆን በ2020 ከ10 ቢሊዮን ዶላር በላይ ሽያጭን አከናውኗል። የአልማዝ አንቴ ኩባንያ የአየር መከላከያ ዘዴዎችን፣ የአውሮፕላንና የታጠቁ ተሽከርካሪዎችን፣ መድፍ ዛጎሎችንና ከምድር ወደ ገጸ ሰማይ የሚተኮሱ ሚሳኤሎችን፣ መከታተያ ሲስተሞችን፣ የአየር ክልል ክትትል ማስተባበሪያዎችን፣ ራዳሮችን ጨምሮ ያመርታል። ይህ ኢንዱስትሪ ለሲቪል አገልግሎት የሚውሉ የአየር ክልልን መቆጣጠሪያ ራዳሮችን ጨምሮ የፍሳሽ ማጽጃ ስርዓቶችን፣ የአየር ማናፈሻ ሲስተሞችን፣ ለኒውክለር ኃይል ማመንጫዎችና ለምግብ ምርቶች የሚሆኑ የፕላስቲክ ማሸጊያዎችንም ጨምሮ ያመርታል። ሶስተኛው የሩሲያ ተጠቃሽ የመከላከያ ኢንዱስትሪ ተቋም ዩናይትድ ኤርክራፍት ኮርፖሬሽን ይባላል። ይህ የሩሲያ ኤሮስፔስና መከላከያ ኮርፖሬሽን ሲሆን የሩሲያ መንግስት አብላጫውን ድርሻ በመያዝ በግል የሚተዳደር ተቋም ነው። ወታደራዊ፣ ሲቪል ትራንስፖርትና ሰው አልባ አውሮፕላኖችን ወይም ድሮኖችን በማምረት ስመ ገናና ነው። ይህ ድርጅት አውሮፕላንን በመንደፍና በማምረት ብሎም በመሸጥ የተሰማሩ የሩሲያ የመንግስት ወታደራዊና የሲቪል የአየር ትራንስፖርቶች አምራች ኩባንያዎችን ሁሉ አጠቃሎ የያዘ ነው።
ዋናው መቀመጫው ክሮስኖሴልስኪ በተባለች ግዛት ሲገኝ ማዕከላዊ አስተዳደሩ ግን ሞስኮ ነው። ይህ ሰፊ አቅም ያለው ኩባንያ በተለያዩ የሩሲያ ግዛቶች የማምረቻና የንብረት ማከማቻ ስፍራዎች ያሉት ሲሆን ከሩሲያ ወደ ውጪ ደግሞ በ joint venture የጋራ ስራ በጣሊያን፣ በህንድና ከቻይና ጋር በአጋርነት ይሰራል። ሌላኛው ተጠቃሽ የሩሲያ ኩራት ታክቲካል ሚሳኤል ኮርፖሬሽን ይባላል። ይህ ኩባንያ በ2002 በራሽያው ፕሬዝዳንት ፍርሚያ በወረሃ ጥር የተቋቋመ ነው። ዝቬዝዳ ስትሬላ የውትድርና ሚሳኤል ዋና ዲዛይነርና አምራች ነበረ። ይህ የዝቬዝዳ የሙከራ ዲዛይን ቢሮ ወይም OKB ጨምሮ ተከታታይ የምርት ዲዛይን ቢሮ SBK፣ ዋናውን የስትሮላ የተባለ ኩባንያ እንዲሁም ሞልዶቫ የማሽን ግንባታ ፋብሪካዎችን ያጠቃልላል። ቀደም ሲል ይህ ኢንዱስትሪ የልዩ መሳሪያዎች አምራችና አካል ነበረ። የታክቲካል ሚሳኤሎችን በማምረት አሁን ዝናን ያተረፈው ኮርፖሬሽን መዋቅሩን በግንቦት ወር በ2004 እና በሐምሌ ወር እንደ አውሮፓውያን አቆጣጠር በ2007 በተደነገገው ስርዓት ውስጥ ገብቶ የምርት ሂደቱን አጠናክሯል። ይህ ኮርፖሬሽን ራሽያ አለኝ ብላ የምትመካባቸውን ታክቲካል ሚሳኤሎችን ጨምሮ ልዩ ልዩ የአጭርና የረጅም ርቀት ሚሳኤሎችን በማምረት ይታወቃል። ሌላኛው ተጠቃሽ ተቋም ኡራል ቫጎን ዛቫዶ ይሰኛል። በሩሲያ ውስጥ ካሉ ትልቅ የሳይንስና የኢንዱስትሪ ማምረቻዎች ሁሉ ግንባር ቀደም የሆነው ተቋም በሩሲያ ብቻ ሳይሆን በመላው ዓለም በግዝፈቱ አቻ የሌለው የታንክ አምራች ነው። እንደ ቀላል ተሽከርካሪ በሺዎች የሚቆጠሩ ታንኮችን ከዚህ ኢንዱስትሪ ነው የምታፍሰው ሩሲያ። ከሁለተኛው የዓለም ጦርነት ጀምሮ በምርት ሂደት ውስጥ ያለው ይህ እጅግ ግዙፍ ኢንዱስትሪ ተቋም የስታሊንን ራዕይ ሁሉ የያዘ፣ አሁን ድረስ በአስደናቂ እድገትና የማምረት አቅም ያለ ነው። ይህ በዋናነት የተለያዩ ታንኮችን በማምረት የሚታወቀው ተቋም የሩሲያ ኩራት ከሆኑት መካከል የሚጠቀስ ነው። ዩናይትድ ስቴትስ እንኳን ማምረት የማትችለውን በምንም የማይበሳውን ብረት ለበስ ተርሚኔተር ታንክን ጨምሮ እንደ T-34 ያሉትን ታንኮች ጨምሮ የሚመረተው በዚሁ ተቋም ነው። ኡራል ቫጎን ዛቮዳ በተለይ ከ1941 እስከ 1945 ባበረከተው እጅግ አስደናቂ ትጋትና ብርታት በርካታ ሽልማቶችን ከሀገሩ መንግስት ተቀብሏል። የቀዩ ጦር የጀርባ አጥንት የሚባል በሁለተኛው የዓለም ጦርነት ሶቪየት ህብረት አሸንፋ እንድትወጣ እጅግ ከፍተኛ ድርሻ ነበረው። በዚህ ዘመን በቁጥር አንድ ከሚፈለጉና ሀገራት ለማግኘት የሚረባረቡበትን ታንኮች ጨምሮ ልዩ ልዩ ብረት ለበስ ተሽከርካሪዎችን በማምረት በሩሲያ ውስጥ ከሚጠቀሱ ኢንዱስትሪዎችና የምርምር ማዕከሎች ስሙ የሚጠራ ነው። ኡራል ቫጎን ዛቮዳ። በመጨረሻ የምንመለከተው የባህር ላይ ኃይልን የሚያስጠብቀውን ግዙፍ ተቋም ነው። የተባበሩት የመርከብ ግንባታ ኮርፖሬሽን ይባላል። ይህኛው ዋነኛ የመከላከያ ኃይሏ የጀርባ አጥንት ነው። ይህ ተቋም የምጽአት ቀን የሚባለውን የባህር መርከብ ሰርጓጆችን ጨምሮ corvettes፣ ፍሪጌቶችን፣ የአውሮፕላን ተሸካሚ ለመንደርነት የተቃረቡ መንደርደሪያዎችን በባህር ላይና ለባህር ውስጥ የሚያመርት ግዙፍ ድርጅት ነው። በምህጻረ ቃሉ JSC የሚባለው ይህ ተቋም በሩሲያ ውስጥ ያለ ክፍት በባለ አክሲዮኖች የ share ድርሻ ባለቤትነት የሚተዳደር ሲሆን በምዕራብና በሰሜን ሩሲያ የመርከብ ግንባታ የጥገና ቅርንጫፎችን የሚያስተዳድር ብሎም በሀገሪቱ የሩቅ ምስራቅ አካባቢዎችን በመጠቀም የሲቪል የመርከብ ግንባታዎችን በተደራቢነት ያቀላጥፋል። በዓመት እስከ 2 ቢሊዮን ዶላርም ገቢ ያስገኛል። ዩናይትድ የመርከብ ግንባታ ኮርፖሬሽን አርክቴክት ሄልሲንኪ የተባለውን ግዙፍ የመርከብ ድርጅት 100% ባለቤት ሲሆን ሌሎችንም የመርከብ ድርጅቶችን joint ወይም ሽርክና በመፍጠር ያስተዳድራል። በተለይ ከ2021 ጀምሮ እስከ 80% የሚሆነውን መርከቦች በሩሲያ ገንብቷል። የቢሊዮን ዶላሮች ገቢ ምንጭ የሆነው የተባበሩት የመርከብ ግንባታ ኮርፖሬሽን በሩሲያ ከሚጠቀሱ የመከላከያ ደጀን ተቋማት መካከል አንዱ ነው። ውድ ቤተሰቦቻችን፣ የዛሬውን መሰናዷችንን እንዴት አያችሁት? መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።